እግዚአብሔር የተመሰገነ ይሁን። ምዕራፍ 24 ከቁጥር 1 ጀምሮ አነባዋለሁ። ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። ድንጋዩ ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙትም። እነርሱም በዚያ ሳመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ፣ ቃሎቹን አስቡ። ከመቃብርም ተመልሰው ይህንን ሁሉ ለ11ዱና ለሌሎቹ ነገሯቸው። እግዚአብሔር ይባረክ። የመልእክቴ ርዕስ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ የሚል ነው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? መቼም እግዚአብሔር ሕዝቡ እንዲህ ቢያቀለት ደስ ይለዋል። እግዚአብሔር የሚያሳዝንበት ወራት አለ። እግዚአብሔር የሚያሳዝንበት ወራት አለ። ደግሞ ምን ቢያውቁለት ይወዳል እግዚአብሔር? እግዚአብሔር ደግሞ የሚያጽናናበት ዘመን እንዳለ እግዚአብሔር ሕዝቡ እንዲያውቁለት ይፈልጋል። በሁለተኛ ቆሮንጦስ ላይ እግዚአብሔር ሊያጽናና በሱ ማጽናናት በተጽናናንበት ሌሎችን እንድናጽናና እግዚአብሔር ዛሬ አሳዝኖናል ይላል። ደግሞ ሌላ ምን ቢያውቁለት ደስ ይለዋል እግዚአብሔር? እግዚአብሔር ከተስማማችሁኝ ማለት ነው። እግዚአብሔር ይሰብራል፣ እውነት ነው። ደግሞ ምን ያደርጋል? ይጠግናል። እግዚአብሔር አሳዝኖ አይሄድም። እግዚአብሔር ደግሞ ሰብሮ አይሄድም። አሳዝኖ ደግሞ ያጽናናል። ሰቆቃወ ኤርምያስ ላይ ምን ይላል? ያሳዝናል፣ ተመልሶ ደግሞ ይራራል። እግዚአብሔር ይመስገን። እግዚአብሔር ሁል ጊዜ የሚያሳዝን፣ ሁል ጊዜ አንገት የሚያስደፋ ህይወት ሁል ጊዜ የለው። እንስማማለን። አሜን። እግዚአብሔር ስብርብር አድርጎ አይሄድም፣ አይተውም። ስብርብር አድርጎ የሚተው ሰይጣን ነው እንደምናውቀው። እግዚአብሔር ለዓላማው ይሰብራል። ሆሴዕ ላይ ይላል እሱ ሰብሮናልና እሱ ደግሞ ምን ይለናል? ይጠግነናል። እግዚአብሔር ይባረክ። ግን እንደዚህ አለ። ጌታ ኢየሱስ ክርስቶስ ያሳዝንና ወይም ደግሞ ይሰብርና እግዚአብሔር ሲጠግን ወይም ደግሞ የሚያጽናናበት ወራት ላይ የእግዚአብሔር ሕዝብና እግዚአብሔር ይተላለፋሉ። ይህ እውነት ነው። ስለዚህ ስለሚተላለፉ መቼም ይሄንን እግዚአብሔር እኔ ለእኔ ብቻ ነው ያስተማረኝ እንዳልል ቃሉ ለሁሉም ነው። እውነት ነው። በጊዜው እግዚአብሔር ለእያንዳንዳችን መልእክት አለው። ምናልባት እዚህ ላይ አንድ ሰው ይናገር ይሆናል፣ አላውቅም። ለእኔ ግን ተናግሮኝ አስተምሮኛል። እና እግዚአብሔር ሊጎበኝ ሲመጣ ወይም ደግሞ ሐዘንን በቃ ሲል ወይም ደግሞ መሰበር አሁን ይበቃል፣ አሁን የመጠገን ወራት ነው ብሎ ሲል እግዚአብሔርና ሕዝቡ ምን ይሆናሉ? ይተላለፋሉ፣ አይገናኙም፣ አይገናኙም። ስለዚህ በብዙ ዝም ብሎ በሚቀጥል ሐዘን የእግዚአብሔር ሕዝብ ይኖራል። እግዚአብሔር ለመጠገን ተዘጋጅቶ፣ እግዚአብሔር ለማጽናናት ተዘጋጅቶ፣ እግዚአብሔር ለማዘመር ተዘጋጅቶ፣ እግዚአብሔር ሁኔታዎችን ለመቀየር ወይም ደግሞ ቀይሮ እያለ ህዝቡን ለማስደሰት ተዘጋጅቶ ህዝቡና እሱ ግን አይገናኙም። ስለዚህ ምን ይሆናል? ድጋሚ ተደጋግሞ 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 ሀዘን ስለሚሆንብን ሌሎች የተጽናኑትን ሰዎች እንፈልጋለን። እግዚአብሔርን በእነሱ ውስጥ መጽናናቱን እጅ ስለምንፈልግ ማለት ነው። ግልጽ ነው ንግግር። ለምንድን ነው? የእግዚአብሔር አካሄድ መንፈሳዊ ስለሆነ፣ መንፈሳዊ አካሄዱ መንፈሳዊ፣ ንግግሩ መንፈሳዊ፣ ጨዋታው መንፈሳዊ ስለሆነ፣ ሀሳቡ መንፈሳዊ ስለሆነ አንገናኝም። እኛና እግዚአብሔር አንገናኝም። ግን እግዚአብሔር ይባረክ፣ ኢየሱስ ደግ ነው። አልተገናኘንም ብሎ አይተወንም። አላየችም ብሎ አይተወንም። አልገባትም ብሎ አይተወንም። መንገድ አለ። እግዚአብሔር ይመስገን። አንደኛ ቆሮንጦስ ምዕራፍ 2 ላይ ምን ይላል? ከቁጥር 12 እስከ 13 ላይ ምን ይላል? እኛ ግን የእግዚአብሔር የሆነውን እንዲያው እናውቅ ዘንድ የእግዚአብሔርን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊው ጋር አስተያይተን መንፈስ በሚያስተምረን እንናገራለን እንጂ የሰው አእምሮ በሚለን አንናገርም፣ አንኖርም ይላል። ክርስትና ወይም ከጌታ ጋር አብሮ መኖር መንፈሳዊነት ነው። ስለዚህ የእግዚአብሔር ዓላማ በመንፈስ እንድንነካካ ነው። ቢሆንልን በመንፈስ እንድናየው፣ በመንፈስ follow እንድናደርገው። የት ደረሰ ዛሬ፣ ነገ የት ነው? ለዚህ ነው ያቺ ሱናማዊት ዛሬ የት ነው የምታሰማራው ብላ የጠየቀችው፣ ስላልገባት ነው። ውዷ ፍቅረኛዋ ደግሞ የት ሄዶ እያሰማራ እንዳለ ስላልገባት ወዴት ነው የምታሰማራው አለችው። መንፈሳዊ ነገር ኢየሱስ ክርስቶስን እየተከተሉ ዱካውን ማየት ነው። እዚህ ጋር የሚሄድ ከሆነ እዚህ ጋር፣ ወደዛ ጋር የሚሄድ ከሆነ ወደዛ ማለት ነው። ብዙ ጊዜ ግን አንተያየም። መንፈሳዊ ነገር ጥልቅ ነው። ስለዚህ ነው ዛሬ መልእክቴ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እዚህ ቦታ ላይ ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱ ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። ይህንን ቃል ከቀለምዬና ከመቅዲ ጋር ትንሿን ሀሳብ ተነጋግረናል። ያዘጋጁትን የሚለውን ቃል አስቡልኝ። ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ከእነርሱ ጋር አንዳንዶች ይዘው ከእነርሱ ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። ያዘጋጁትን። እሺ፣ እንዴት ልበለው? ጌታ ኢየሱስ ክርስቶስን ሞቶ በመቃብር እንደተቀበረ ያውቃሉ። ስለዚህ አንድ ነገር ተነጋገሩ፣ ሴቶቹ ተሰባሰቡና ማለት ነው። ዛሬ እኛ እንደምናደርገው እንደውም አሁን በቅርብ አንድ በእንትን የሚያስተምር፣ በ cell conference ላይ የሚያስተምር አንድ ወንድምን አስተምሮ ሲጨርስ አንዱ በመካከል ገባና ይህ ወንድማችን እንዴት አድርጎ ነው በጣም ራሱን ሰጥቶ ኑሮውን አውቀዋለሁ ተግቶ የሚያስተምረን ሰውና እባካችሁ በጎነትን እናድርግ፣ እንደው አንዳንድ ነገር አዋተን ምናምን አለ። እና ልክ እንደዚሁ ልክ እሱ ያንን እንደዚህ ሲል አንዷ ሴት እግዚአብሔር ይባርክ፣ በቃ ስልክህን ቁጥርህን ስጠኝ፣ እኔ አንደኛዋ ሆናለሁ፣ ቼክ እጽፋለሁ፣ በቼክ አድራሻው እንዴት ነው ምናምን ብላ ማለት ጀመረች ማለት ነው። ልክ እንደዚሁ እነዚህ ሴቶች ተሰባሰቡና ምን አሉ? ለውዳችን ለሚያፈቅረን ምንድን ነው የምናደርገው? እኔ ሽቶ እንድንገዛና ሬሳውን እንድንቀባ ሀሳብ አለኝ። እዚህ ላይ ባይጻፍ አንደኛዋ ማርያም ደግሞ ብድግ ትልና እንዲህ ቅዱስ ሀሳብ ነው፣ ትክክል፣ እኔ በቃ ይሄን ያክል አዋጣለሁ ብላ ሊሆን ይችላል።
እኔ ይሄንን ለውዴ እኔ ይሄንን አዋጣለሁ፣ የከበረውን ሽቱ ለመግዛት አዋጣለሁ። ስለዚህ ተነጋገሩና ተስማሙና ምን አዘጋጁ? ሽቱ አዘጋጁ። ምን ሊያደርጉ? ሬሳውን ሊቀቡ። አእምሯቸው ውስጥ ያለው ሬሳ ነው። የኢየሱስ ክርስቶስ ሬሳ body ው እዛ መቃብር ውስጥ እንዳለ እንደታያቸው ስለሆነ የሚያውቁትም ይሄ በ culture ም በ normal ም በህይወትም በቃ ባለው ተፈጥሮ የታወቀው ነገር ይሄ ስለሆነ የኢየሱስ ክርስቶስን ሰውነት በዛ ውስጥ ስላሰቡት ምን አዘጋጁ? ሽቱ አዘጋጁ። አንድ ከዛ ከነሱ ጋር አንዳንዶች ወደ መቃብር እጅግ ማልደው፣ እጅግ ማልደው የሚለውን ደግሞ አስቡልኝ። አንድ ሰው በማለዳ እንቅልፉን ትቶ ተነስቶ በተግባር በጽኑነት ለመስራት የሚፈልገው ነገር ያ ነገር እጅግ concern አድርጎት የሚሰራው ነገር አስፈላጊ ከሆነ ነው ሌሊት የሚነሳው። ስለዚህ እነዚህ ሰዎች በሌሊት ተነስተን እንሄዳለን ተባባሉ። በሌሊት ተነስተን እንሄዳለን ሰው ሳይነሳ፣ ምክንያቱም መቃብሩ አካባቢ ልንታይ አይገባም። ጠባቂዎች ካሉ ሊመቱን፣ ሊያሳድዱን፣ ሊከለክሉን ስለሚችል ስለዚህ በሌሊት ተነስተን ልንሄድ ይገባል ብለው አሰቡና በሌሊት እጅግ ማልደው፣ እንግዲህ እጅግ ማልደው ስንት ሰዓት እንደሆነ አላውቅም፣ 4 o'clock ከጠዋቱ ተነስተው ሄዱ። ወዴት ሄዱ? ወደ መቃብር። ኢየሱስ ክርስቶስን በጣም ይወዱታል። በጣም ከነፍሳቸው ይወዱታል። ከዚህ የተነሳ በሕይወታቸው risk የሆነውን መንገድ ነው እየሄዱ ያሉት። ጠባቂ እንደተደረገለት ያውቃሉ። በነገራችን ላይ ከነሱ ይልቅ ፈሪሳውያን ይሄ ሰው በሶስተኛው ቀን እነሳለሁ ብሎ ያስባልና ስለዚህ መጥተው እንዳይሰርቁትና ተነሳ እንዳይሉ ጠባቂ ይደረግለት ብሎ የሶስተኛዋን ቀን እነሱ አስበዋታል። ስለዚህ ጠባቂዎች ወጠምሻዎች አሉ። እነሱን risk ወስደው ነው የሚሄዱት እዛ ቦታ ላይ። ኢየሱስን ወደውታል። ወደዛ እየሄዱ ነው። ፍቅራቸውን ሊገልጡ ነው። አምልኮ ሊሰጡት ነው። Action ኑ ግን ምንድን ነበረ? እስቲ ንገሩ። Action ኑ ግን ምንድን ነበር? ፍቅራቸው ትክክል ሆኖ ሳለ፣ ፍቅራቸው ትክክል ሆኖ ሳለ ለኢየሱስ ክርስቶስ እያዘጋጁ ያሉት፣ መቃብሩ ጋር ሄደው body ውን ሊቀቡ ያሉት action ኣቸው የሚያደርጉት action ግን was wrong። ፍቅራቸው ልክ ነው። ፍቅራቸው ልዩ ነው። ይወዱታል። አቅጣጫቸው ግን የሚሄዱበት ምን ነበር? ለምንድን ነው? ጌታ አስገራሚ ነገርን አድርጎ ነበር። ጌታ ኢየሱስ ክርስቶስ አስደናቂ ነገር አድርጓል። የእግዚአብሔር የትንሣኤው መንፈስ በሚደንቅ ሁኔታ በመቃብሩ ላይ በዛ ላይ አስደናቂ ነገር አድርጓል። ኢየሱስ ክርስቶስን በማይሞት አካል አስነስቶታል። የእግዚአብሔር የሚያስደንቀው ኃይል፣ የትንሣኤው ኃይል ተገልጧል። እግዚአብሔር በዚህ ሰዓት ቢሆንላቸው እንዲጨፍሩ ነበር የሚፈልገው። በዚህ ሰዓት ሆ እንዲሉ ነበር የሚፈልገው። በዚህ ሰዓት ለቅሶ አልነበረም። በዚህ ቦታ ምን ይላሉ? አንገታቸውን አቀርቅረው አዝነው ሲያመነቱ ፈርተው ይላል። እግዚአብሔር እዛ ትንሣኤን አድርጓል። እግዚአብሔር እዛ ትልቅ ድል አድርጓል። እግዚአብሔር እዛ የሚገርም ነገር አድርጎ በገሊላ ኢየሱስ እየጠበቃቸው ነው። እነሱ ግን እዚህ ሆኖ መቃብሩን ይፈልጉታል። የሐዘን ሰዓት በቅቷል እኮ፣ የለቅሶ ሰዓት እኮ በቅቷል። አንገት የማቀርቀር እኮ ሰዓት በቅቷል። ደረት የመደቃት ሰዓት እኮ በቅቷል።
አስገራሚ ነገር እዛ ጋር ሰርቷል። አስደናቂ ነገር ሰርቷል። አሁን በትንሣኤው ነገር መጨፈር ነው። ኢየሱስ ሆይ ተነሳህልን፣ ኢየሱስ ሆይ ግሩም ነው፣ የትንሣኤው ኃይል እንዴት የሚደንቅ ነው እያሉ የማምለኪያው በደስታ የማምለኪያው ሰዓት ላይ ግን በለቅሶ የሚፈልጉበት ሰዓት ነበረ የሚሄዱት። እንዴት እንደተላለፉ ታያላችሁ። እግዚአብሔር በቃ ያለበት ወራት ላይ እነሱ እዛ ጋር ለቅሶ ቤት ነበሩ። ምንድን ነው የምታለቅሽው? አሁን የለቅሶ ወራት ነው። በአንድ ቦታ ላይ ልክ ይህንኑ መግደላዊት ማርያም ሄዳ መቃብሩ ጋር ኢየሱስዬ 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 እያለች ስታለቅስ አንጀቱን በላችሁ። ያ ቦታ አድራሻው አልነበረም። ጌታ አድራሻ መገኘት አይፈልግም ነበር። ግን አንዳለች አልቃሻ ምን ያድርግ፣ ልቡን ቡጭ ቡጭ አደረገችው። ስለዚህ ሄደና ማርያም ምን ሆነሽ ነው የምታለቅሽው? ጊዜው ነው፣ ጊዜው ነው እንደ የለቅሶ ሰዓት? ሕያውን ከሙታን ሰፈር ስለምን ትፈልጉታላችሁ? እሱ እዚህ የለም፣ ተነስቷል። አሁን እሱ የሚፈልገው የትንሣኤ ቦታ ነው። እግዚአብሔር የትንሣኤን መንፈስ ልኳል። የትንሣኤን ጉልበት ልኳል። መቃብሩን መጥቷል። ኢየሱስ ተነስቷል። አሁን ኢየሱስ የሚፈለገው በደስታ ነው። አሁን ኢየሱስ የሚመለከው በደስታ ነው፣ በሐዘን በለቅሶ አይደለም ነው የሚላቸው። ምን ይደረግ? ብዙ ጊዜ ልባችን የጌታ ሞቱ ላይ ብቻ ከሆነ ያለው፣ ልባችን ብዙ ጊዜ የሚያስበው ሞቱ ላይ ብቻ ከሆነ ክርስቲያን balance ሊያደርግ ይገባል ብዬ አስባለሁ። የትንሣኤውንም ጊዜ ሊያስብ ኢየሱስ እንደተነሳ። ለዚህ ነው ሐዋርያው ጳውሎስ ምን አለ? የሚገርም ነው። ኤፌሶን ላይ ምዕራፍ 1 ቁጥር 19 ላይ ምን አለ? የሚጸልይላቸው ከሶስት አይነት ጸሎቶቹ አንዱ ምን አለ? የኃይሉን ታላቅነት ለማወቅ ምን ትሉ ዘንድ ትበረቱ ዘንድ እጸልያለሁ። ምን አለ? የኃይሉን ታላቅ ለማን ነው የተባለው? እሺ ኤፌሶን ነው በዛን ጊዜ የተባለው። ዛሬ ለኛ አልተባለም። የኃይሉን ታላቅነትን ፈልጉት። ስራ ስላለ ክርስቲያን የኃይሉንም ታላቅነት ሊፈልግ ታዟል። ኢሳይያስ ላይ እንደዚህ ይላል፣ ምዕራፍ 33 ቁጥር 13 ላይ እንዲህ ይላል፣ እናንተ በሩቅ ያላችሁ ያደረግኩትን ስራዬን አስቡ፣ እናንተ በቅርብ ያላችሁ ምን አድርጉ? ኃይሌን እወቁ። ምን በሉ? ኃይሌን እወቁ። ስለዚህ የጌታን ኃይል ማወቅ ምንድን ነው ማለት ነው? ትእዛዝ ነው። ትእዛዝ ነው። ለምንድን ነው የጌታን ኃይል ማወቅ ያስፈለገን? በእውነት ነው የምላችሁ፣ አንዳንድ ቦታ ላይ ያስፈልገናል የጌታን ኃይል ማወቅ። የእግዚአብሔር ዓላማ ምን እንደሆነ ታውቃላችሁ? በውስጣችን የእግዚአብሔርን የሁሉን ቻይነቱን፣ ጉልበታምነቱን፣ ታላቅነቱን፣ ጌትነቱን፣ ብርታቱን እንድናውቅ በውስጣችን ጌታ ይሰራል። የሚሰራው ነገር አለ። ለምንድን ነው አንዳንድ ጊዜ challenge ኦች ሲመጡብን፣ የጠላት አሰራር ሲመጣብን፣ በፊት ለፊታችን ሲገጥመን የጌታን ኃይል ማሰብ ያስፈልገናል። የክርስትና ወይም ደግሞ መንፈሳዊ ነገሩ ትልቅ unique የሚያደርገው ምን እንደሆነ ልንገራችሁ። አንድ ሰው beyond ማየት ሲችል፣ እዚህ ጋር ያለውን ብቻ የጌታ የኢየሱስን ነገር ብቻ ሳይሆን beyond ያለውን ማየት ሲችል መንፈሳዊ ነገር ልዩ ያደርገዋል። ያስፈልገናል። የጌታን የኃይሉን ችሎት ታላቅነቱን እንድናስብ ያስፈልጋል። እስቲ አንድ ቃል ላስታውሳችሁ። በሮሜ ላይ ምዕራፍ 4 ላይ ትዝ ይላችኋል። ደስ ይለኛል እሱ ቃል በጣም። እግዚአብሔር በአብርሃም ሕይወት ውስጥ የሰራውን ነገር ሳስበው፣ አብርሃም አይደለም ግን በነዛ የ24 እና የ25 ዓመታት ጊዜ ውስጥ እግዚአብሔር የሚገርም የሚገርም ታላቅነቱን፣ የሚገርም ኃይለኛነቱን በአብርሃም ልብ ውስጥ ቁጭ አድርጎት የማይሆነውን ነገር እያየ no ይለዋል። No። እሱ የሚታየው ማን ነው? እግዚአብሔር። እሱ የሚታየው ማን ነው? ጌታ። እሱ የሚታየው ማን? የእግዚአብሔርን ኃይል። እስቲ አንዳችሁ ምዕራፍ 4ን አውጡና አንብቡልኝ እስቲ። ሮሜ ምዕራፍ 4 ከ17 እስከ 21። ድምፃችሁን ከፍ አድርጋችሁ አንድ ሰው ቢያነብልኝ ደስ ይለኛል። ከ14፣ ከ17፣ sorry፣ ከ17።
እንደዚህ ይላል፣ በጌታ ስም አነበዋለሁ። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነው ለዘሩ ሁሉ የተሰጠው ቃል እንዲጸና እንደ ጸጋው ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደርግሃለሁ ተብሎ እንደተጻፈ ለሙታን ሕይወት በሚሰጠው የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋው ባልሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የሳራን ስጋና የራሱን ስጋና የሳራን ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም።
አሜን። ጌታ ይባርክ። እግዚአብሔር አንድ ነገር ብሎታል። ልጅ እሰጥሃለሁ። ግን ስንት ዓመት ሆነው? ስንት ዓመት ጠበቀ? 25 ዓመት ጠበቀና 100 ዓመት ሆነው። 100 ዓመት ሲሆነው ተፈጥሮ የሚነግረው ነገር አለ። ስጋ ምውት ነው። ተፈጥሮ ስለ ሳራ የሚነግረው አለ። የሳራ ማህፀን ምውት ነው። እኔ በባዮሎጂ ላይ ሲያስተምሩኝ የሴት ዕድሜ እየገፋ ሲሄድ፣ በተለይ ከ50 ዓመት በላይ እየሆነ ሲሄድ ማህፀን እየጠበበች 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 ይችን ታክላለች አሉ። ያውቃል ተፈጥሮ፣ የሳራ ማህፀን ይች ናት ይለዋል። ልጅ ከዚህ በኋላ መሸከም አትችልም ይለዋል። አብርሃም ግን beyond ያለውን የእግዚአብሔርን ኃይል ስለሚያይ በእምነት ሳይጠራጠር በእምነት ተመለከተ ይላል። ሳይደክም ልጅ ሲይዝ ያለ እዚህ ውስጥ የእግዚአብሔርን ታላቅነት ይመለከታል። ሳይደክም። እግዚአብሔር ይባረክ። ሁኔታዎች no ሲሉን እግዚአብሔርን የሚያውቅ ሰው no ይላል። የእግዚአብሔርን የኃይሉን ችሎት የሚያውቅ ሰው ምንም በሌለበት ቦታ የሚያየው ነገር አለ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ምን ይላል? ዘርህ እንዲህ ነው ብሎ የነገረውን ምንም የለም። ዘርህ የምን ዘር? አንድ ልጅ የሌለው ዘርህ ይለዋል እንደ እግዚአብሔር? ግን ምን ሆነ? አብርሃም እግዚአብሔር ዘርህ ብሏል፣ ዘር ይመጣል። ክብር ለኢየሱስ ይሁን። ይሄ እግዚአብሔር በሕዝቡ ልቡ ውስጥ ማግኘት ይፈልጋል። የትንሣኤውን ጉልበት ማግኘት ይፈልጋል። የእግዚአብሔርን ኃይል ማግኘት ይፈልጋል። ሁሌ እያለቀስን በመቃብር ኢየሱስን አንፈልገውም። ኢየሱስ ተነስቷል።
አሜን።
ክብር ለኢየሱስ ይሁን። ኢየሱስ ተነስቷል። ኢየሱስ በእግዚአብሔር አብ ቀኝ አለ። ኢየሱስ በክብር አለ። ኢየሱስ ሕያው ነው። ኢየሱስ ኃይለኛ ነው። ጌታ ይባረክ።
አሜን።
ኦ ሰይጣን እኮ ይህንን ነገር ስለሚደብቅብን ሁልጊዜ አልቃሾች ነን። ለምን እንደምናለቅስ እንኳን ሊገባን ይገባል። የኃይሉ ችሎት ግን ሊደበቅብን አይገባም። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ተነስቷል።
አሜን።
ኢየሱስ በክብር አለ።
አሜን።
እዚህ ቦታ እግዚአብሔር የሚያስደንቅ ነገር አድርጎ እያለ እነሱ ግን አድራሻቸው መቃብር ጋር ሆነ። Divine የሆነ appointment በገሊላ ላይ ለትልቅ ደስታ ሆኖ እያለ እነሱ ግን በኢየሩሳሌም ለሐዘን እና ለለቅሶ እዛ ተገኝተው ነበር። ተላለፉ። በናዝሬቱ በኢየሱስ ክርስቶስ እግዚአብሔር ሆይ መረዳት ከአንተ ጋራ አንተን የመከተል ዓይናችን በርቶ እንደተናገርከው ጌታ በጎቼ ድምፄን ይሰማሉ ይከተሉኛል ብለህ እንደተናገርክ በኢየሱስ ስም በዚህ ጉባኤ ያለች ነፍስ በሙሉ በኢየሱስ ስም የሚያይን ዓይን ይሰጣት።
አሜን።
ጌታ ሆይ ከዓይኖቻችን ላይ ቅርፊት ይውደቅ።
አሜን።
በኢየሱስ ስም እንድናይ እርዳን።
አሜን።
ሌላው ታውቁታላችሁ፣ በማርቆስ ምዕራፍ 21 ላይ ትዝ ይላችኋል። የመቶ አለቃው ወደ ኢየሱስ ክርስቶስ መጣና ጌታ ሆይ ልጄ ሊሞትብኝ ደርሷልና እባክህ ፈጥነህ ድረስልኝ አለው። ታሪኩን ታውቁታላችሁ። ኢየሱስ እሺ ብሎ ሲሄድ በመካከል ደሟ የሚፈሳት ሴት ደረሰችና ምናምን አዘገየችውና ሰዎች መጥተው በቃ መምህሩን አታድክመው፣ አለቀ በቃ። እነሱ የሚያውቁት ይሄ ነው፣ እስከዚህ ልክ ነው በቃ ሲሉት ልቡ መደነጋገጥ እና መውረዱን አየና ኢየሱስ እመን ብቻ አትፍራ፣ beyond ተመልከት አለው።
አሜን።
እንዴት ቀላል ነው። እዛ ልጁ በሬሳ ሬሷ እንደዚህ ሆኖ no ሕያው ናት ሕያው ናት ማለት ቀላል አይደለም። እንደተነሳች ማየት፣ አይኗን እንደምትከፍት ማየት ቀላል አይደለም። ኢየሱስ ግን beyond ተመልከት፣ ከሞት beyond ያለውን እኔን፣ ስራዬን፣ ክንዴን ተመልከት፣ እሱን ተጠባበቅ።
አሜን።
ሞት አትመልከት፣ ሬሳ አትመልከት፣ የተሸፈነ አትመልከት፣ የቀዘቀዘ ህይወት አትመልከት፣ አትመልከት። በእኔ ውስጥ ግን ኃይል የተነሳች ሴት ተመልከት አለው።
አሜን።
ኢየሱስ ይባረክ። ዋ ቢሆንልን እኮ ጌታ ከኛ የተረፈ ነበር። ቢሆንልን በእኛ ውስጥ ነገሩን ጭርስርስ አድርጎ ለሌሎች እጃችንን እንድንዘረጋ የተመረጠ ነበር። እግዚአብሔር ይመስገን። ስለዚህ እነዚህ ሰዎች ለምንድን ነው ኢየሱስን በሙታን መካከል በሙታን ሰፈር ሊፈልጉት የሄዱት? ሁለት ነገር ብቻ ተናግሬ እጨርሳለሁ። መልእክቴን አላበዛም፣ አጭር ናት። ለምንድን ነው ኢየሱስን በመቃብር ከሙታን መካከል ሊፈልጉት የሄዱት? ምክንያቱም እነዚህ ሰዎች ብዙ ጊዜ ሁሌም ሰዎች ናቸውና ነገራቸው ሁል ጊዜ focus የሚያደርጉት reality ላይ ብቻ ስለሆነ ነው። ምንድን ነው ያልኩት? የሚታየው ነገር ላይ ብቻ ስለሆነ ነው። እስቲ ራሳችንን እንመልከተው። ምን ያህል እምነታችን ከጌታ ጋር ያለን ትውውቅ ምን ያህል ከ reality ም ውጪ ክርስቶስ ይችላል ብሎ የሚል ነገር አለ። እዚህ ጋር እርግጠኞች ናቸው። መቼም በዛ ዘመን እስላሞች ቢኖሩ ኖሮ ጉዳቸው ፈላ። እርግጠኞች ናቸው ኢየሱስ ሲወገር አይናቸው አይተዋል። እርግጠኞች ናቸው ኢየሱስ ሲሰቀል አይተዋል። እርግጠኞች ናቸው ኢየሱስን ከመስቀል ላይ ወስደው ሲቀብሩት ሁሉ አይተዋል። ስቃዩን ሁሉ አይተዋል። ኢየሱስ እንደተቀበረ፣ እንደተዘጋ፣ እንደተጨረሰ አውቀዋል። Period። ከዚህ በላይ እውቀት የለም። የእግዚአብሔር ዓላማ ግን ታውቃላችሁ ወገኖቼ፣ እግዚአብሔር አባት ይርዳን። አሁንም የእግዚአብሔር ልጆች አሁንም የእግዚአብሔርን የኃይሉን ችሎት እንዲያውቁ ተጠርተዋል። በሞተ ነገር ላይ፣ በማይመስል ነገር ላይ የእግዚአብሔርን ክብር እንዲያዩ ተጠርተዋል። አንድ ጊዜ ምናልባት ላይሄድ ይችላል፣ ግን ልበለው፣ ምናልባት ለአንድ ሰው ሊናገር ይችላል እግዚአብሔር። ትንቢተ ሐጌ ላይ ምዕራፍ 2 ላይ እግዚአብሔር ነቢይ ላከ። ሐጌ የተባለ ነቢይ ላከና አንተ ዘሩባቤል አለው፣ ትጋና ስራ። አንተ ኢያሱ ትጋና ስራ። እናንተ የሀገሬ ሕዝቦች ትጉና ስሩ እግዚአብሔር ይላል አለና የሰው የሕዝቡ ልብ የደከመበትን ርዕስ አወጣው እግዚአብሔር። ምንድን ነው መሰላችሁ የደከመበት? ምን አላቸው? በቀደመው ጊዜ የነበረውን የእግዚአብሔርን ቤት ሰለሞን የሰራውን ማለት ነው ያየ በዚህ የቀረ ማን አለ? ዛሬ የምታዩት ቤት እንደ ምናምን ነው አይደል አላቸው። ጥያቄ ጠየቃቸው። እንደ ምናምን ነው አይደል? እጃችሁን አበርቱ የምላችሁ፣ እጃችሁን ልታበረቱበት እየጋበዝኳችሁ ያለሁት ነገር ተስፋ የሚያስቆርጥ ነው አይደል? ውበት የለውም አይደል? የሚቻል አይመስልም አይደል? ግን ሕዝቤ ሆይ በርታ፣ እባካችሁ ከዚህ ከሚታየው ደሳሳ ከሆነው ባሻገር ያለው የእግዚአብሔርን ጉልበት ተመልከቱት። ወደ ታች ምን አለ? እኔ አንድ ጊዜ አለ፣ ሃሌሉያ፣ ሰማይንና ምድርን ምን አደርጋለሁ? Shake አደርጋለሁ። የከበረ ነገርን ሁሉ አመጣለሁ። ብሩ ወርቁ የኔ ነው። በዚህ ቤት አመጣና እሞላዋለሁ። በፊታችሁ ትንሽ ነው አይደል? በፊታችሁ ደካማ ነው አይደል? በፊታችሁ ውበት የለውም አይደል? እኔ እግዚአብሔር ግን አናውጣለሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይሄ ቤት በክብሬ ይሞላና በቀደመው ከነበረው ቤት ይሄ በክብሬ ይደምቃል አለ። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። አንዳንድ ጊዜ የምንሄዳቸው አካሄዶች እንደ እግዚአብሔር ሀሳብ ሆነው ግን ጥቂት ይሆኑብናል፣ አድካሚ ይሆኑብናል፣ ምናምን ይሆኑብናል። ግን በውስጡ የእግዚአብሔርን ኃይል የሚለማመድ ሰው beyond ያያል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሰይጣንን ማን ያስደነግጠዋል በሉ። ምንም ሳይኖረው ደፋሩ ያስደነግጠዋል። ባዶ ነው፣ በአምላኩ ግን ጓደድ የሚለው ያስበረግገዋል። ኢየሱስ ጌታ ነው። የእግዚአብሔርን የኃይሉን ችሎት እያየ የሚናገረውን በሬሳ ላይ በሞተ ነገር ላይ አምላኬ ኃይለኛ ነው የሚል በአፉ ብቻ አይደለም፣ ደግሞ ልቡ የተሞላ፣ ልቡ ጢም ያለ፣ የአምላኩ ታላቅነት የሚታየው፣ በሱ ፊት ሰይጣን አይቆምም። ኢየሱስ ጌታ ነው። እነዚህ ሰዎች ግን በ reality በሚታይ ነገር ላይ አይናቸው ሁልጊዜ focus ስለሆነ የሚታየው ነገር ጨረሰላቸው፣ ዘጋቸው። ኢየሱስ የሄደበትን እንዲያዩ አልቻሉም። ኢየሱስ የነበረው ገሊላ፣ እነሱ የነበሩት ኢየሩሳሌም። ኢየሱስ ተነስቶ የማይሞት የክብር ስጋ ለብሶ እዛ ለደስታ ይጠብቃቸዋል። እነሱ ግን እዚህ መቃብር ጋር ለለቅሶ ነበሩ። ዛሬ በናዝሬቱ በኢየሱስ ክርስቶስ ስም መንፈስ ቅዱስ ይርዳን። እኔ ይርዳን። እኔ በቃኝ አልኩ። እባክህ ሰለቸኝ ጌታ። ከኢየሱስ ክርስቶስ ጋር አብሮ መራመድ ደስ ይላል። At least እሱ እኮ እኛ ገባንም አልገባንም ታግሶ ያመጣናል። እዛ ጋር እኮ ግን ለዛች ጊዜ ያለችው ጥቂት ደቂቃ በለቅሶና በእንባ ማሳልፋት ግን cost ታደርጋለች። ስለዚህ እግዚአብሔር ምን ይፈልጋል? ከኃይሉ ጋራ፣ ከእግዚአብሔር ኃይል ጋራ relative እንድንሆን ይፈልጋል። እንድንለማመደው ይፈልጋል።
የእግዚአብሔር ኃይል ሁል ጊዜ ከኛ ጋር እንዲሆን ይፈልጋል። አባባ ትችላለህ፣ ትችላለህ፣ ይሄ ባይሆን ትችላለህ፣ አንተ ትችላለህ፣ ትችላለህ ስንለው ስናመሰግነው፣ አቤት ይሄ እግዚአብሔር በቃ ልቡ ደስ እያለው ለስራ የሚፈጥነው ያኔ ይመስለኛል። እንደው ጌታ የተባረከ ይሁን፣ እግዚአብሔር ይመስገን። ሁለተኛ ለምንድን ነው? አንደኛው ነገራቸው ሁልጊዜ በሚታየው ላይ ስለሆነ ነው ብያቸዋለሁ። Beyond ማየት ስላቃታቸው ነው ብያለሁ። ሁለተኛ ለምንድን ነው ኢየሱስ ክርስቶስን በመቃብር ከሙታን መካከል ሊፈልጉት የሄዱት? ምክንያቱም የተናገረው ቃል በውስጣቸው ስላላደረ። ምንድን ነው የተናገራቸው ቃል? ቁጭ ብሎ ሲመክራቸው ሲነግራቸው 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 የነበረው ቃል በውስጣቸው ቦታ ስላልነበረው፣ ስለዚህ ኢየሱስ ክርስቶስን በመቃብር ሊፈልጉት ሄዱ። እኔ አንድ ነገር አደርጋለሁ። ብዙ ጊዜ ትግል አለብኝ፣ ግን ምን አደርጋለሁኝ? የእግዚአብሔርን ቃል ለጸሎት ስንበረከክ የተሰበኩትን ቃል ደግሜ አወጣዋለሁ፣ ደግሜ አወርደዋለሁ፣ ደግሜ አወጣዋለሁ፣ ደግሜ እንደውም አንዳንድ ጊዜ እዛ ውስጥ መገለጥ እቀበላለሁ። በዛ ከተማርኩት ቃል ውስጥ እንደገና ሌላ መልእክት አወጣለሁ። ሌላ መንፈስ ቅዱስ በውስጥ ሲያገለግለኝ እሰማዋለሁ፣ ሲያገለግለኝ እሰማዋለሁ። ከዛ ልቤ መፈንደቅ ይጀምራል። ልቤ ፍንድቅ ፍንድቅ ማለት ይጀምራል። ጌታ ይባረክ። በውስጤ ምን አያለው? የአባባን ትልቅ እጁን አየዋለሁ። ለካ መንፈስ ቅዱስ እንደዚህ እያደረገ የጌታን ታላቅነት በውስጣችን ውስጥ እንትን ያደርገዋል፣ deposit ያደርገዋል፣ ያስቀምጠዋል፣ ያስቀምጠዋል። በሚያስፈልግ ጊዜ ኃይለኛ እንድትሆን፣ በህይወት እንድትኖር፣ ጥለህ ጌታን እንዳትሄድ፣ በሁኔታዎች ላይ መናገር እንድትችል፣ በ atmosphere ኡ ላይ መናገር እንድትችል፣ በ circumstance ኡ ላይ መናገር እንድትችል፣ እግዚአብሔር ከሁሉ በላይ እንደሆነ እንድትናገር እግዚአብሔር ያስቀምጣል። ይሄ ዛሬ ባካችሁ ይሄንን ይዛችሁልኝ ሂዱ። ኢየሱስ ክርስቶስ ጌታ ነው። በአፌ ከምናገረው ባሻገር በእውነት እግዚአብሔር ኃይለኛ ነው። ኢየሱስን ከሞት 3 ቀን ሆኗል። ኢየሱስ ያንን ኢየሱስን የማይሞተውን ስጋ ለብሶ ብድግ እንዲል ያደረገው መንፈስ በእኛ ውስጥ አለ። ኢየሱስ ጌታ። አሜን ትላላችሁ? የት ጋር ነው የሚናገረው ይህ ቃል? ኢየሱስን ከሙታን ያስነሳው ይኸው የእርሱ መንፈስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ምን ይሰጠዋል? ሕይወት ይሰጠዋል። እውነት ነው። አለቀ። ጌታ ኢየሱስ ይርዳን። ለምንድን ነው ሁል ጊዜ ሐዘንተኛ የምሆነው? ለምንድን ነው ፊቴ የማያበራ? ለምንድን ነው? አለኝ ወይ ኢየሱስ? አለኝ ወይ? እውነት ነው። አላችሁ ወይ ኢየሱስ? ምነው አካባቢው አነቀኝ? ምነው ሁኔታው ያዘኝ? Atmosphere ኡ ምነው ተጽዕኖ ውስጥ ከተተኝ? አለኝ ወይ ኢየሱስ? የተነሳው ኢየሱስ አለኝ ወይ? የትንሣኤው ጌታ አለኝ ወይ? መንፈሱ አለኝ ወይ ውስጤ? በኢየሱስ ክርስቶስ ስም የሐዘን መንፈስ ይመታ። የሚያስለቅስ መንፈስ ይመታ በኢየሱስ ስም። አሁን በምናገርበት በእግዚአብሔር የመንፈሱ ቃል የተመታ ይሁን። አውቃለሁ በእግዚአብሔር መንፈስ እንደምናገር። በኢየሱስ ስም ይመታ። ህዝብህን የሚጎበኝ፣ ህዝብህን የሚነካካ፣ ህዝብህን የሚያስቸግር የሐዘን መንፈስ፣ የለቅሶ መንፈስ በኢየሱስ ስም ይመታ። አሁን ይመታ። ከኔ ላይ ይመታ። ከወገኖቼ ላይ ይመታ። እግዚአብሔር ሆይ በምትኩ የደስታ መንፈስ ይፍሰስ። የእግዚአብሔርን ቃል ማሰላሰል ማሰላሰል ለምን ይጠቅማል? የእግዚአብሔርን ይሄ በእንግሊዘኛው incomparable ይለዋል።
ተወዳዳሪ የሌለው። እንደው አንዳንዴ እኮ ይሄ በአፌ የምናገረው እኮ እንዴት ይመዝነዋል? እንዴት ያሳያል? እንዴት ይቻላል? ከምናገረው እኮ በላይ የፈለገ ቋንቋ አይገልጸውም እኮ። እንዴት የኔን ጥቂት ነገር መለወጥ አልቻለም? ለምንድን ነው ጌታ በጣም ይሆናል በጣም ይሆንልሻል የሚለው? ይሄ ኃይል የኔ ቋንቋ አይገልጸውም። የታላላቆች ቋንቋ አይገልጸውም። የመላእኮች ቋንቋ አይገልጸውም፣ አይገልጸውም። የሱራፌል ቋንቋ አይገልጸውም። መላእኮች እግዚአብሔርን የሚጋርዱ የእግዚአብሔርን ኃይል ተናግረው አይገልጹትም። መተኪያ መለኪያ የሌለው ኃያል የሆነ የእግዚአብሔር ኃይል ከኛ ጋር። ኢየሱስን ከሞት ያስነሳው ይኸው የእርሱ መንፈስ በእናንተ ውስጥ ቢኖር ሕይወት ይሰጣል። በኢየሱስ ስም በቤቴ ሕይወት ይሰጣል። በኑሮ ሕይወት ይሰጣል። በነገሬ ሕይወት ይሰጣል። የሕይወት ጌታ ነው። ኢየሱስ ራሱ ሲናገር በዮሐንስ ወንጌል ላይ ሕይወትም ከመጀመሪያ ብናገረው በመጀመሪያ ምን ነበረ? ቃል ነበረ። ቃልም እግዚአብሔር ነበረ። ቃል በመጀመሪያ ይሄ ቃል በእርሱ ዘንድ ነበረ። እርሱም ሁሉም ነገር በእርሱ ተፈጠረ፣ ካለ እርሱ አንዳች አልሆነም። በእርሱ ሕይወት ነበረች አይደል? ሕይወትም የሰው ብርሃን ነበረች። ብርሃኑም በጨለማ ይበራል፣ ጨለማ አላሸነፈም። የትኛው ጨለማ ነው በተግዳሮት የያዘን? በኢየሱስ ስም ጨለማ አላሸነፈውም። ይህ እኮ ወንጌል ነው። ይህ እኮ የእኛ ቃል እኮ አይደለም። ይህ እኮ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል meditate ስላላደረጉ የተነገራቸው ሁል ጊዜ ምን ይላቸው ነበረ? ሰብሰብ እያለ እንትን ሲላቸው እኔ በኃጢአተኞች እጅ እደበደባለሁ፣ በግፈኞች እጅ ወድቃለሁ፣ እነሱ ይሰቅሉኛል፣ እሞታለሁ፣ ግን በሶስተኛው ቀን እነሳለሁ፣ በገሊላ እጠብቃችኋለሁ። ግልጽ የሆነ ቃል ነበር የሚናገረው ጌታ። ግን ይሄ ቃል የለም፣ ሲወጡ የለም የለም። ስለሌለ ነው አይደል ወደ መቃብር ሄዱት። ስለሌለ እኮ ነው እንጂ ተናግሮ እኔ የምጠብቀው እንደውም ምን አላቸው? በገሊላ እቀድማችኋለሁ፣ በሶስተኛው ቀን እነሳለሁ፣ በገሊላ እቀድማችኋለሁ። የ divine appointment place የነበረው ገሊላ ነው። እነሱ ግን በሶስተኛው ቀን ምን ሊፈልጉ ሄዱ? ሬሳ ሊፈልጉ ሄዱ። አቤት እኔ ጌታዬን ከመተላለፍ አሁን በቃ ይበለኝ፣ እናንተን ይበላችሁ። እንደዚህ አይነት ህይወት ውስጥ ካላችሁ ጌታ በቃ ሲል የእኔም ነፍስ አብራ በቃ ትበል። አባት የመጠገን ዘመን ነው ሲል ነፍሴ አሜን የመጠገን ዘመን ነው ብላ ትነሳ። አባ የማጽናናት ዘመን ነው የልጄ ሲል አባዬ አሜን የሚል መንፈስ ይስጠን። እነዚህ ሰዎች ኢየሱስ የተናገረውን ያንን የእሱን ቃል በልባቸው ስላልያዙ ስላልገባቸው ምንድን ነው የሚለው? እንዲህ እነሳለሁ እሞታለሁ ምንድን ነው ለመጠየቅም ይፈሩ ነበር ይላል የእግዚአብሔር ቃል። ስለዚህ የኃይሉን ችሎት ለመገናኘት አልተነሱም። በጠዋት የጌታን የተናገራቸውን ቃል የትንሣኤውን ቃል ቢያስቡት ኖሮ ተወዳዳሪ ያልተገኘውን የማይገኝለትን የኢየሱስን ቃል አምነው በመንፈሳዊ ዓለም ውስጥ ይሮጡ ነበር። ግን አልሆነም። አቤት ጌታ በመንፈሳዊ ዓለም ውስጥ ያስበርረን በኢየሱስ ስም። ይሄ ዘመን ይምጣልን፣ ይምጣልን፣ በቃ ይምጣልን። የተበላሹብንን ነገሮች በእምነት እግዚአብሔር እንደሚሰራው ይሰራዋል ብለን የምንነሳበት። አይበላሽም አልልም፣ ይበላሻል። ግን ኢየሱስ ጌታ ነው። ጌታ የማስተካከል ጉልበት አለው አለው።
አሜን።
ወደ እኔ የመጣው ጌታ፣ የፈለገኝ ጌታ፣ የፈለጋችሁ ጌታ አለው ጉልበትና ኃይል። ኢየሱስ ጌታ ነው።
አሜን።
ይሄ የመቶ አለቃው ኢየሱስን ፈልጎት አይደል እንደሄደው? ኢየሱስን ፈልጎ እየሄደ ነገር ተበላሸብህ ሲባል ተበላሸ፣ አዎ ተበላሸ ተብሎ ይመለሳል? የለም። ወደ ኢየሱስ መጥቶ መሰራት እንጂ፣ ወደ ኢየሱስ መጥቶ መበጀት እንጂ፣
አሜን። አሜን።
ወደ ኢየሱስ መጥቶ መስተካከል እንጂ። ኢየሱስ ጌታ ነው።
አሜን።
መዘበራረቅ፣ መሞት፣ መጥፋት የለም፣ የለም። ጌታ ክብሩን ሳይገልጥ የለም። ወደ ኢየሱስ መጥቼ የለም፣ የለም። ሰው ሊሸኘኝ ይችላል፣ በቃ ሂድ ብሎ። ኢየሱስ አይሸኝም፣ አይሸኝም። ተመለሺ፣ በቃ በቃ ምን ላድርግ አልደረስኩም አይልም። ለኢየሱስ ከተነገረ ጌታዬን ፈልጌ ከሄድኩኝ የፈለገ ነገር ይሙት፣ ኢየሱስ ጌታ ነው። በትንሣኤ ያነሳዋል፣
አሜን።
ያነሳዋል። ጌታ ሆይ እንደ ቃል ይሁንልን፣ እንደተናገርከው ይሁንልን። መንፈስ ቅዱስ ሆይ እንዳልከው ይሁንልን። ሶስተኛ አንድ ነገር ልጨምር። ለምንድን ነው ወደ መቃብር የሄዱት ብዬዋለሁ፣ ግን ለመድገም ስለፈለግኩ ነው። ምክንያቱም ኢየሱስ ሲያስተምር የመረዳቱ ability አልነበራቸው። የቃሉ ትርጉም መረዳት አልነበራቸው። ይሄ ደግሞ ክርስቲያንን አንዱ ወደኋላ ከሚያስቀረው፣ ጠላት በቀላሉ ሊያገኘው ከሚያስችለው አንዱ ይሄ ነው። ምንድን ነው? የእግዚአብሔር ቃል ሲነገር መንፈሳዊ ትርጉሙ ወደ እያንዳንዳችን እንዲመጣ ጸልየን መምጣት አለብን። አንዳንድ ጊዜ ከዚህ ከመድረክ ሲወረወር ቃል ላይደርሰን ይችላል። እስቲ ቆይ እንዴት ምን ማስረጃ አለሽ በሉ። ትዝ ይላችኋል? ጳውሎስ ለሚሰብከው ስብከት ጳውሎስ አንድ ቀን ውሃ ሴቶች ወደሚቀዱበት ቦታ ሄደና ስለ ኢየሱስ መመስከር ጀመረ። ሲል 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 ሴቶች ተሰበሰቡ። ከዛ ስለ ጌታ መንግስት ስለ ኢየሱስ ሲናገር ብዙዎች ሴቶች ይሰሙታል። ግን ቃሉ ምን ይላል? እግዚአብሔርም የጳውሎስን ስብከት ታስተውል ዘንድ ለሊዲያ ልቧን ከፈተላት። ልቧን ከፈተላት። ከዛ በኋላ ምን አደረገች? አስተዋለች። ልክ አስተምሮ ሲጨርስ ቀብ አደረገችውና በእውነት መዳኔን ካረጋገጥክልኝ ዛሬ ቤቴ ክፍት ነው አለች። ኢየሱስ ጌታ ነው። እና ወንጌል ወደ ቤቴ ተናገር። ጌታ ሲናገር ትርጉሙ፣ የቃሉ ትርጉም፣ የመንፈሱ ትርጉም በሕይወቴ እንዲገባኝ ልጸልይ ይገባል።
አሜን።
እግዚአብሔር ሲናገር ሁልጊዜ መልእክት አለው። እዚህ ቆሞ የኔ ልብ እዛ ጋር ከተዘጋጀ እዚህ ቢያደነጋግርም አንድ ሰባኪ አያደነጋግርም እንጂ ልቤ ከተዘጋጀ እግዚአብሔር ከዚህ መልስ አለው።
እውነት ነው።
ኢየሱስ ጌታ ነው። ስለተዘጋጀሽው ስላንቺ፣ ስለተዘጋጀው ስላንተ አንደበቱን ይከፍታል። እዚህ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው።
አሜን።
ስለዚህ ጌታ ሲናገር እዚህ መልእክት ሲኖር የመረዳት መንፈስ እንዲመጣ፣ ጌታ ሆይ ምን ልትል ፈልገህ ነው እንዲገባኝ፣ እንደተነገረ ዝም ብለን እንዳንሄድ፣ fiction ሰምተን አይደለም የምንሄደው፣ እርግጠኛ ነኝ። የእግዚአብሔርን ቃል፣ የመለኮታዊውን ቃል፣ መፍጠር የሚችለውን ቃል፣ መንቀል የሚችለውን ቃል፣ ማበጀት የሚችለውን ቃል፣ ሰማይና ምድርን የሰራ የእግዚአብሔርን ቃል ስለሆነ ብልጥ ከሆንን እግዚአብሔር ምን እንደሚናገር ለማስተዋል ልባችንን እንድንከፍት ጌታ እንዲረዳን መጸለይ አለብን። ጌታ ሲረዳን ሀሳቡን ይዤ እሄዳለሁ። ኢየሱስ ጌታ ነው። ብዙ አይፈጅብኝም። ብዙ ጊዜ ነገሮች ውስጥ የምቆየው ስለማይገባኝ ነው፣ ስለማልረዳ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲነግራቸው ሳይገባቸው፣ ሲነግራቸው ሳይገባ፣ እኔ ይገርመኛል። በመጨረሻ እንኳን በመጨረሻ ኢየሱስ ተነስቶ በማርቆስ ምዕራፍ 16 እንደተነሳ ተነግሯቸው ምን ብለው ምን ብለው ባካችሁ ዝም ብላችሁ አትለፍልፉ ምናምን ሲላቸው ኢየሱስ መጣና አለማመናቸውን ነቀፈው ይላል። ግን ይላል ሂዱና ወንጌልን ለዓለም ስበኩ በአብ በወልድ ምን እያሉ አያምኑም። ልባቸውን እየነቀፈ ግን assignment ይሰጣቸው ነበር። ክብር ለኢየሱስ ይሁን። በመጨረሻ ሲያስቸግሩት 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 ግን መጽሐፍን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አእምሮ ተከፍቶ የቃሉ መንፈስ የገባው ሰው ከጌታ ጋር አብሮ የሚሄድ ነው። ጌታ የተገኘበት ቦታ አብሮ ይገኛል። አሜን። ኢየሱስ እንደዚህ ያደርጋል። በእውነት ደልነት ካለ ደልነትን ይምታው፣ በኢየሱስ ይምታው። እነዚህ ሰዎች ሲናገር ምን እንደሚል አይገባቸው። ምንድን ትንሣኤ ሞት ምንድን በእነሱ ውስጥ የሳሉት በቃ እስራኤልን ነፃ የሚያወጣ ሰው መጣ። ይሄን ነው የሚለው። እኔ ሞታለሁ፣ እኔ እቀበራለሁ ምናምን ምንድን ነው የሚለው? የሚያወራው ምንድን ነው? አይገባቸው። ስላልገባቸው ሞቶ የተነሳ ቀን እሱ ስራውን ይሰራል፣ እነሱ መቃብር ጋር ሄዱ። ስላልገባቸው እግዚአብሔር የመረዳት መንፈስ ይስጠን። እግዚአብሔር ቃሉን ሲናገር እንደው የማድረግ መንፈስ ይስጠን። እግዚአብሔር ይባረክ። የተዘጋጀ ልብ ይስጠን። ሁል ጊዜ በተዘጋጀ መንፈስ እንዲያገኘን ጌታ የሚደንቅ ነው። ልክ የተዘጋጀ ልብ ሲያይ ጌታ ሹ ይላል። አያልፍም፣ በፍጹም አያልፍም። የምትጠብቀው ሴት የምትጠብቀው ነፍስ ካገኘ ለጥ፣ ፍጥነቱስ መንፈስ ቅዱስ ለጥ ነው የሚያደርገው። ጌታ ይባረክ፣ እግዚአብሔር ይመስገን። የቃሉን ትርጉም ለመቀበል able አለመሆናቸው ወደ መቃብር እንዲሄዱ አድርጓቸዋል። እግዚአብሔር ከዚህ ይጠብቀን። የምናመልከው አምላክ ሕያው ነው። የምናመልከው አምላክ ኃይለኛ ነው። የምናለቅስበት ወራት ቢሰጠንም እንኳን የትንሣኤው መንፈስ ካጠገባችንን እንዳለ ልንረሳ አይገባም። ኢየሱስ የሚያሳዝንበት ጊዜ አለ፣ የሚያጽናናበት ጊዜ አለ። ይሄ እርግጠኛ ነው። የሚሰብርበት ጊዜ አለ፣ የሚጠግንበት ወራት አለ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ቆመን